ሰላም ጤና ይስጥልን ተመልካቾች፣ እንደምን አላችሁ? ዛሬ የሳምንቱ መጀመሪያ ሰኞ ነው። አሁን የቀኑ ማስጀመሪያ ማለዳ ነው። የሰኞ የካቲት 10 የኢቲኬር ማለዳ ዜናዎቻችን ጀምረናል። አበይት ዜናዎችን እናስቀድማለን። ሁለተኛው የሀገር ውስጥ የጉዞ ፕሮሞሽን በአርባ ምንጭ እየተካሄደ ነው። የኢቲኬር መስራችና ባለቤት አቶ ማቴዎስ መባ 5000 መጽሐፍትን የማሰባሰብ ዘመቻ ተቀላቀሉ። ኢቲኬር ጎንደር ቅርንጫፍ የሲስተም ሰልጣኞችን አስመረቀ። ኢቲኬር ደብረ ብርሃን ቅርንጫፍ የመጀመሪያ ዙር የሲስተም ስልጠና መስጠት ተጀመረ። በተለያዩ የኢቲኬር ቅርንጫፎች የሳምንቱ የስራ እንቅስቃሴ ምን እንደሚመስል እንቃኛለን። ወደ ቀዳሚው ዜና እናልፋለን። ሁለተኛው የሀገር ውስጥ የጉዞ ፕሮሞሽን በአርባ ምንጭ እየተካሄደ ነው። ኢቲኬር እንደ አጠቃላይ ስድስተኛውን ለሀገር ውስጥ ደግሞ ሁለተኛ የሆነውን የጉዞ ፕሮሞሽን ጥር 5 ይፋ ማድረጉ ይታወቃል። ይህንን ሁለተኛ የሆነውን የሀገር ውስጥ ፕሮሞሽን አርባ ምንጭ መሆኑን ይፋ ካደረገበት ቀን ጀምሮ በአንድ ወር ውስጥ የሚጠበቅባቸውን የሽያጭ መስፈርት ያሟሉ 100 የምርት አስተዋዋቂዎች ፕሮሞሽኑን አሳክተዋል። የኢቲኬር የማኔጅመንት አካላት የተለያዩ ቅድመ ዝግጅቶችን ሲያደርጉ የቆዩ ሲሆን ቀድመው በመሄድ ቅድመ ዝግጅታቸውን ሲያጠናቅቁ ባሳለፍነው ሳምንት ቅዳሜ ደግሞ የጉዞ ፕሮሞሽንን ያሳኩ የምርት አስተዋዋቂዎች አዲስ አበባ ከኢትኬር ዋና መስሪያ ቤት ተነስተው ወደ አርባ ምንጭ ተጉዘዋል። ይህንን ፕሮሞሽን ያሳኩ የምርት አስተዋዋቂዎች በአሁኑ ሰዓት በአርባ ምንጭ ቆይታ እያደረጉ የሚገኙ ሲሆን በዚህ 4 ቀን ቆይታቸው በአርባ ምንጭና አካባቢው የሚገኙ የቱሪስት መዳረሻ ቦታዎችን እየጎበኙና እየተዝናኑ እንደሚገኙ ተገልጿል። ኢቲኬር ማለዳም በቦታው ተገኝቶ የምርት አስተዋዋቂዎች ቀኖቻቸውን በምን አይነት ሁኔታ እያሳለፉ እንደሆነና ስሜታቸው ምን እንደሚመስል አጠቃላይ ያለውን ዝግጅት ለማወቅ ባልደረባችን ቤዛዊት ሽመልስ ከተወሰኑት ጋር ቆይታ አድርጋለች። አብራችሁን ቆዩ።
ከ100 በላይ ፕሮሞተሮችን ይዘን አርባ ምንጭ ላይ ተገኝተናል። አሁን ውስጥ ደግሞ ገብተን ፕሮሞተሮችን ምን እንደተሰማቸውና ምን አይነት ቆይታ እንደነበራቸው የተዟዟርን እንጠይቃለን። አብራችሁን ሁኑ።
አርባ ምንጭ በጣም ነው ደስ የሚለው። በጣም የሚያምር የሀገሬ ልጆች አንድ ቦታ ያገኘሁበት ደስ ብሎኝ እየተዝናና ያለሁበት ቦታ ነውና በጣም ደስ ብሎኝ በጣም ደስታ፣ ከዚህ በላይ ምን ደስታ አለ? የሀገሬ ልጆች አንድ ቦታ ላይ፣ ኢትዮጵያ አንድ ቦታ ላይ እንዳለች ነው የሚታየውና በጣም ደስ ብሎኛል። ማቲንም እንግዲህ አላህ እድሜና ጤና ይስጥ እያልን እየመረቅን መሄድ ነው እንጂ እንደዚህ አይነት ለሀገሩ የሚያስብ የሀገሩ ልጆች በአንድ ቦታ የሚሰበስብ ድርጅት እስካሁን አይተንም ሰምተንም አናውቅም። በጣም እድለኛ ነኝ እኔ እዚህ ድርጅት ውስጥ እዚህ company ውስጥ በመስራት።
በጣም ደስ የሚል ነበረ። እኔ እንኳን የመጀመሪያ ስለነበረ በጣም surprise ነው የሆነብኝ። የነበረው ቆይታ wow ነው የሚያስብለው። በጣም energize ነበረ፣ surprise ም ነበረ። ይገርም ነን የበለጠ ስራ እንደምንሰራ ጉጉት የፈጠረልኝ ሆኗል። በጣም ደስ ብሎኝ ቆይታዬ ተመችቶኛል። ሌሎችም እንደዚሁ የበለጠ የበለጠ በዝተን እንደምንመጣ ተስፋ ይኖረኛል። በቅርብ ጊዜ ደግሞ ኮምቦልቻ ሌላ branch እንደምንከፍት በቃ አስቤ ነው የሚሄደው። ደስ ብሎኛል በጣም።
የኢቲኬር መስራችና ባለቤት አቶ ማቴዎስ መባ 5000 መጽሐፍትን የማሰባሰብ ዘመቻ ተቀላቀሉ። ኢቲኬር የውበትና የጤና መጠበቂያ ምርቶችን በማምረትና በመሸጥ ላይ የሚገኝ ድርጅት መሆኑ ይታወቃል። እንደ ድርጅት በተለያየ ጊዜ የተለያዩ አካላትን በማገዝ ማህበራዊ ኃላፊነቱን ሲወጣ የቆየ ድርጅት ነው። ከዛም ባለፈ በጎ ዓላማ ካላቸው ድርጅቶች ጋር በጋራ በርከት ያሉ ስራዎችን ሲሰራ የቆየ ድርጅት ነው። ከሰሞኑም ጅንካ በቀድሞ ቄራ በአሁኑ ጅንካ የመደበኛ ትምህርት ቤት የሚገኙ የትምህርት ቤቱ የቀድሞ ተማሪዎች ህብረት የሚያነብ ትውልድ ነገውን ያንጻል በሚል መሪ ቃል 5000 መጽሐፍትን የማሰባሰብ ዘመቻ መጀመራቸው ይታወቃል። የኢቲኬር መስራችና ባለቤት አቶ ማቴዎስ መባ ለነገ የተሻለ ትውልድ የድርሻዬን እወጣለሁ በማለት 300 መጽሐፍትን በስጦታ አበርክተዋል። ይህንን ጥሪ የሰሙ ለተገነባው የበጎነት ቤተ መጻሕፍት በጎ አሻራቸውን ማሳረፍ ይጠበቅብናል ያሉ የተለያዩ አካላት አሁንም መጽሐፍትን እየሰጡና ድጋፍ እያደረጉ ይገኛሉ። ኢቲኬር ጎንደር ቅርንጫፍ የሲስተም ሰልጣኞችን አስመረቀ። የሲስተም ስልጠና አራተኛው ዙር በጎንደር ቅርንጫፍ መጀመሩን ባሳለፍነው ሳምንት ኢቲኬር ማለዳ መግለጻችን ይታወቃል። በዚህ ዙር ስልጠና መሳተፍ የሚችሉ የምርት አስተዋዋቂዎች የወጣውን መስፈርት ያሟሉ 9 የምርት አስተዋዋቂዎች ተመርጠው ስልጠናውን እየወሰዱ ቆይተው ባሳለፍነው ሳምንት ተመርቀዋል። በምርቃቱም ላይ ፕሮፌሽናል አሰልጣኞችና በርከት ያሉ የምርት አስተዋዋቂዎች የተገኙ ሲሆን ይህ ዝግጅት ስልጠናውን ላጠናቀቁ የምርት አስተዋዋቂዎች ሰርቲፊኬት በመስጠትና በኬክ መቁረስ ስነስርዓት ተጠናቋል። በቀጣይም የተመረቁት የምርት አስተዋዋቂዎች ወደፊት አሰልጣኝ በመሆን የተለያዩ ስልጠናዎችን መስጠት ይችላሉ ተብሏል። ለምርት አስተዋዋቂዎች ዘርፈ ብዙ ጥቅም ያለው ይህ የሲስተም ስልጠናና መሰል ሌሎችም ስልጠናዎች ቀጣይነት ያላቸው እንደሆኑም ተገልጿል። ደብረ ብርሃን የመጀመሪያ ዙር የሲስተም ስልጠና መስጠት ተጀመረ። ኢቲኬር የሚያመርታቸውን ምርቶች ተደራሽነቱን ለማስፋት በተለያዩ ክልል ቅርንጫፎችን እየከፈተ እንደሚገኝ ይታወቃል። በቅርቡ ተመርቀው ስራ ከጀመሩት የኢቲኬር ቅርንጫፎች አንዱ የሆነው ደብረ ብርሃን እንደ ሌሎች የኢቲኬር ክልል ቅርንጫፎች ስልጠናዎችን በመስጠትና የተለያዩ ዝግጅቶችን በማዘጋጀት ስራውን ጀምሯል። ባሳለፍነው ሳምንት የመጀመሪያ ዙር የሆነውን የሲስተም ስልጠና መስጠት ጀምሯል። ይህ የሲስተም ስልጠና እየተሰጠ የሚገኘው በኤክስፐርት አሰልጣኞቹ ጸጋዬ መልካሙና አሸብር ጉልላት ሲሆን ከ30 በላይ ሰልጣኞችም ስልጠናውን እየወሰዱ ይገኛሉ። እነዚህ የምርት አስተዋዋቂዎች በፕሮፌሽናል አሰልጣኝ የሚሰጠውን ስልጠና ካጠናቀቁ በኋላ certified አሰልጣኝ መሆን እንደሚችሉና የተለያዩ ስልጠናዎችን መስጠት እንደሚችሉም ተገልጿል። ይህ ስልጠና ወደፊት ቀጣይነት የሚኖረውና መስፈርቱን የሚያሟሉ የደብረ ብርሃን ቅርንጫፍ የምርት አስተዋዋቂዎችን በማሳተፍ አሰልጣኞችን ማፍራት የሚችል ይሆናል ተብሎ ይጠበቃል። በተለያዩ የኢትኬር ቅርንጫፎች የሳምንቱ የስራ እንቅስቃሴ ምን እንደሚመስል እንቃኛለን። በተለያዩ የኢትኬር ቅርንጫፎች የሳምንቱ የስራ እንቅስቃሴ ምን እንደሚመስል እንመለከታለን። ባለፈው ሳምንት የአርባ ምንጭ የጉዞ ፕሮሞሽን የተጠናቀቀ ሲሆን ይህንን የጉዞ ፕሮሞሽን ያሳኩ የምርት አስተዋዋቂዎች ከግማሽ በላይ የሚሆኑት በክልል ቅርንጫፎች የሚገኙ የምርት አስተዋዋቂዎች መሆናቸው ታውቋል። ከመቀሌ፣ ባህር ዳር፣ አዳማ፣ ደሴ ቅርንጫፍ የሚገኙ ከእያንዳንዱ ቅርንጫፍ ከ6 በላይ የሆኑ የምርት አስተዋዋቂዎች የጉዞ ፕሮሞሽኑን አሳክተዋል። የአራቱ ቅርንጫፍ ተወካዮችም ከፍተኛ ሽያጭ በማስመዝገባቸውና እንደ ቅርንጫፍ በርከት ያሉ የምርት አስተዋዋቂዎች ጉዞውን ስላሳኩ ወደ አርባ ምንጭ መጋበዛቸው ተገልጿል። ይህንን ምክንያት በማድረግ በዛሬ ኢቲኬር ማለዳችንም የነበረውን የሽያጭ እንቅስቃሴ ምን እንደሚመስልና ለሁለተኛው የሀገር ውስጥ ፕሮሞሽን መሳካት ያደረጉትን እንቅስቃሴ ለማወቅ ባህር ዳርና የደሴ ቅርንጫፍ ተወካዮችን አነጋግረናል። አብራችሁን ቆዩ።
የመጣሁት ከደሴ branch እንግዲህ 10 ፕሮሞተሮች የአርባ ምንጭ achieve አድርገው አብረውን የመጡ አሉ እና አርባ ምንጭ ላይ እንግዲህ በጣም ጥሩ ጊዜ እያሳለፍን ነው። ከትናንትና ጀምሮ ጉዞ ላይ ሐዋሳ፣ አርባ ምንጭ በደንብ ደስ የሚል ጊዜ እያሳለፍን ነው። እንዲሁም ከትናንት ቀጥሎ ዛሬ ጠዋት በስፖርት ነው የጀመርነው። ስፖርት ላይ በደንብ ተነቃቅተን አሁን ላይ ደግሞ ከቁርስ በኋላ እየተዝናናን ያለ ነው። አሁን እየተጫወትን ያሉት እና ደስ የሚል ጊዜ እያሳለፍን ነው።
በቃሉ እባላለሁ። የባህር ዳር ቅርንጫፍ ተወካይ ነኝ። ያው ባህር ዳር እንደሚታወቀው በጣም በስራ እንቅስቃሴ በጣም የተሻለ እየሰራ ይገኛል። ያው የአርባ ምንጭ promotion ያሸነፉ ከ12 በላይ leader ኦችም ጀማሪ promoter ኦችም አሉ። ግን አጋጣሚ ሆኖ ወደዚህ ወደ አርባ ምንጭ የመጡ አራት ልጆች ናቸው። ያው ትራንስፖርት ችግር ይታወቃል። ባህር ዳር ላይ ብዙ ጊዜ የትራንስፖርት እጥረት አለ። አሁን የጸጥታው ምክንያት በማድረግ ቲኬት ስለጠፋ አራት ልጆች ብቻ ነው የመጡት ወደዚህ ከኔ ጋር አብረው። አርባ ምንጭ በጣም እየተዝናናን ነው። በጣም ደስ የሚል ቆይታ እያደረግን እንገኛለን። በጣም አሪፍ ነው። በጣም ደስ ብሎናል። ደስተኞች ነን። Promoter ኦችም ልጆቻችን በጣም ደስ የሚሉ ናቸው።
ተመልካቾቻችን የዛሬ ኢቲኬር ማለዳ ዜናዎቻችን እነዚህ ነበሩ። አብራችሁ ስለነበራችሁ ከልብ እናመሰግናለን። ለሁሉም የምርት አስተዋዋቂዎች መልካም የስራ ሳምንት ይሁንላችሁ። ከዜናዎቹ ጋር ራሄል ፈቃዴ አብረን